የማይሰራ የለም። ሰው ሆኖ የማይበድል ምን ሆኖ ደግሞ እንጨት ሆኖ የማይጤስ የለም። መመለስ የሚባል ነገር አለ። እንድንመለስ የአባቶቻችንን አምላክ ይርዳን። ስለዚህ ወደ መጽሐፍ ቅዱስ ደግሞ ስንመለስ ሶስት ነገሮችን እናያለን። ስለ ጾሙ ሰሞኑን ተምራችኋል ብለናል። ትንሽ እንደገለጥ ነው። ይሄኛውን ግን እናታችንን ስናነሳ፣ ድንግል ማርያምን ስናወሳ፣ አዛኝቷን ስንመለከት ሶስት ነገሮችን እናያለን። ላኪ፣ ተላኪ፣ ተቀባይ። ስንት ስንት? ላኪ አለ፣ ተላኪ አለ፣ ተቀባይ ደግሞ አለ። ሶስት ማለት በዚህ መጽሐፍ ቅዱስ የምናገኛቸው ማለት ላኪው ማን ነው? ተላኪውስ ማን ነው? የሚቀበለውስ ማን ነው? የሚለውን ትንሽ ደቂቃዎች እናያለን ማለት ነው። እንደ እግዚአብሔር መልካም ፍቃድ ማን ቢፈቅድ? እግዚአብሔር ቢፈቅድልን፣ እግዚአብሔር ቢፈቅድልን ጸጋን ክብርን ያገኘሽ ማርያም ሆይ ደስ ይበልሽ። በእግዚአብሔር ዘንድ። በማን ዘንድ? በእግዚአብሔር ዘንድ። ሰው በእግዚአብሔር ዘንድ ጸጋ ካገኘ፣ ሰው በእግዚአብሔር ዘንድ ሞገስ ካገኘ፣ ሰው በእግዚአብሔር ዘንድ መልካም ከሆነ በሰው ዘንድ መልካም ይሆናል ማለት ነው። በሰው ዘንድ ፍራቻችንን ከእግዚአብሔር ዘንድ እንዳንዋረድ፣ ፍራቻችንን ውጣ ውረዳችንን በእግዚአብሔር ዘንድ እንዳናለቅስ ነው፣ እንዳንሰደድ ነው። ወዳጄ ከመሰደድ ይሰውረ፣ ከመሞት ይሰውረ። በእግዚአብሔር ዘንድ ከመሞት፣ በእግዚአብሔር ዘንድ ከመባረር፣ በእግዚአብሔር ዘንድ ከማልቀስ፣ በእግዚአብሔር ዘንድ ከመሞት የአባቶቻችንን አምላክ የሁላችንን ንጉሥ ይጠብቃል። ከባድ ነው በእግዚአብሔር ዘንድ መሰደድ አይደል? ወግድ መባል ከባድ ነው። እንኳን የሰማይና የምድር አባት መድኃኔዓለም የድንግል ማርያም ልጅ አልፋና ኦሜጋ ዘላለማዊ ንጉሥ በእሱ ዘንድ ይቅርና በአንድ በምትወዳትና ወይም በምትወደው ዘንድ ፊትህን ሲያዞርብህ ከባድ ነው ወዳጅ። ምን ያህል አንጀት እንደሚበላ እንኳን በእግዚአብሔር ዘንድ፣ በእግዚአብሔር ዘንድ ደግሞ ከባድ ነው። ሞት አለ፣ መቃጠል አለ፣ ማልቀስ አለ፣ ዋይ ዋይ ማለት አለ። ምን የሌለ ነገር አለ? እግዚአብሔርን ስናጣ ብዙ ነገር ይቀርብናል፣ ብዙ ነገር። ስለዚህ መጽሐፍ ቅዱሱ ግን ምን አለ? በእግዚአብሔር ዘንድ። በማን ዘንድ? ሄዳችሁ አላችሁ? ማርያም ሄዳችሁ አላችሁ? አደራ ጓዳ እንዳታንኳኳ ሆነ እዚያው ላይ ሆኑ ከዚያው ትንሽ ደቂቃ በእግዚአብሔር ዘንድ ጸጋን ክብርን አግኝተሻልና ማርያም ሆይ ደስ ይበልሽ። እውነት ነው፣ ደስ ይበላት። የሁላችንን መመኪያ ስለሆነች ማለት ነው። የሁላችንን ክብር ስለሆነች ማለት ነው። የሁላችንን ሞገስ ስለሆነች ማለት ነው። ከመስቀሉ ስር ያገኘናት እናት ስለሆነ፣ ከዚያ ስደት ዓለም ያገኘናት እናት ስለሆነ፣ ያጣነውን በእሷ በኩል ስለሆነ ያገኘነው ያጣነውን ታላቁ ሊቅ አባ ሕርያቆስ በቅዳሴው ላይ እንዲህ አለ፣ እንዲህ አለ። ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ታላቁ ሊቅ ከላይ የሰማውን ከተላኪው የሰማውን መጥቶ ካደረሰው አካል የሰማውን ደግሞ ይህ ታላቅ መሰል ኦ ማርያም በእንተ ዝናፈቅረኪ፣ ማርያም ሆይ፣ ወደ አማርኛው ስንመጣ ማርያም ሆይ እስቲ በሏት ሁላችሁ። ኧረ የማይጠራ እንዳይኖር። ማርያም ሆይ እንወድሻለን። አዎ እውነተኛ የሆነ ማርያም ሆይ እንወድሻለን አለ። ታላቁ ሊቅ አባ ሕርያቆስ ተብሎ የሚጠራው የቤተ ክርስቲያናችን ሊቅ መንፈስ ቅዱስ ያናገረው፣ ምን ያናገረው? መንፈስ ቅዱስ ያናገረው፣ መንፈስ ቅዱስ እንዲያመሰጥር ያደረገው ታላቁ ሊቅ ኦ ማርያም በእንተ ዝናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አለ። በረከቱ ለሁላችንን ይደርብን። ምንድን ነው? ወደ አማርኛው ስንመጣ ማርያም ሆይ እወድሻለሁ፣ ለራሱ እንወድሻለን፣ ለሁላችንን ሁላችንንም እንወድሻለን። አንድም ማርያም ሆይ እወድሻለሁ ለምንድን ነው ያለው ስንል እውነተኛ የሆነ ምግብን ሰጥተሽኛልና፣ እውነተኛ የሆነ። ይህ ብቻ አይደለም። ምግብ ሰጥቶ አንድ ሰው ውሃ የለኝም ሊል ይችላል። አንቺ ግን አለ እውነተኛ የሆነ ደግሞ መጠጥን ምን አልሽኝ? ሰጠሽኝ አለ። አንድም ሰጠሽን፣ አንድም ማርያም ሆይ እውነተኛ የሆንሽ እናት ስለሆንሽ እወድሻለሁ። ለምን? ከሲኦል ወጥቼ ወደ ገነት የገባሁት በአንቺ ነውና፣ በአንቺ ነውና። አያችሁ፣ ታላቁ ሊቅ ሲያመሰጥረው እንደ ምግብ ስነት የዚህ ዓለም ምግብ አለ አሁን በልተውት ሁለተኛ ያስፈልጋል። የአሁኑ የአንቺ የሰጠሽን ግን አንድ ጊዜ የበላሁት እስከ ዘላለም ድረስ ከኔ ጋር ይኖራል ማለት ወአነ እሄሉ ምስሌሁ ለዘላለም እኔ አብሬው እኖራለሁ ብሏልና ይላል። ለዘላለም አብሬው እኔ እሱ ጋር እኖራለሁ ስላለ አንቺ የሰጠሽኝ እኔ ጋር የሚኖር ከሆነ እኔ ደግሞ አለ ሞት የለብኝም አለ። በረከቱ ይደርብን። የዚህ ዓለም መጠጥ አሁን ጠጥተውት ሁለተኛ ያስፈልገናል፣ ይጠማናል፣ ጉሮሯችንን ይደርቃል፣ ከርሳችንን ይራባል፣ ባዶ ይሆናል፣ ይጮሃል። ምን የማይሆን ነገር አለ? ሰውነቴ ይደክማል፣ ይዝላል። አንቺ የሰጠሽኝው ግን አለ በኃጢአት፣ በበደል፣ በክፋት፣ በተንኮል፣ በተለያየ ነገር ካላሳደፍኩትኝ፣ ራሴ ካልተውኩትኝ ለዘላለም አልራብም። አንድም አንቺ የሰጠሽኝ በአንቺ በኩል ያገኘሁት ገነት መንግሥተ ሰማያት እኔ ራሴ ኃጢአት ሰርቼ፣ በደል ሰርቼ፣ ክፋት ሰርቼ፣ ተንኮል ሰርቼ ምን የማላደርገው ነገር አለና ብለሽ ነው እናቴ አለ። ገነትን ካልዘጋሁት አንቺ የከፈትሽው ለዘላለም ነውና ስለዚህ እወድሻለሁኝ እኔ እናት አለ። ይቀጥላል። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። ከገነት በተሰደድኩ ጊዜ አለ ታላቁ ሊቅ። አሁን መዛ ቅዳሴው ላይ አልወጣንም ገና ወዳጄ። ከገነት በተሰደድኩ ጊዜ፣ ኃጢአት በሰራው ጊዜ፣ በደል በሰራው ጊዜ፣ እግዚአብሔር አታድርግ ያለኝን አድርጌ በተሰደድኩ ጊዜ ተስፋዬ አንቺ ነሽ። ለአዳም ለእኔም። ለማን? ለአዳም። አዳም ሲሰደድ እኔና እናንተ አብረን ተሰደናል። አያችሁ፣ ይሄን ያለው ታላቁ ሊቅ ነው ማለት ነው። ከማን ሰምቶ ስንል ጸጋንና ክብርን አግኝተሻልና በእግዚአብሔር ዘንድ ሞገስ አግኝተሻልና ማርያም ሆይ ደስ ይበልሽ ያላት እችን እናት ማለት ነው። እችን የመመኪያችንን ዘውድ ነው። ታላቁ የራማው ንጉሥ ቅዱስ ገብርኤል ነው ይህን ያላት። ክብር ለሱ ይሁን። ላኪው መድኃኔ ዓለም የኔና የእናንተ አባት ነው። እንዲህ አለው ዕለታት አንድ ቀን የኔና የእናንተ አባት አልፋና ኦሜጋ ዘላለማዊ ንጉሥ ታላቁን መልአክ ቅዱስ ገብርኤልን ሂድና ያችን የዳዊትን ልጅ ትንሿን ብላቴና በእግዚአብሔር ዘንድ ጸጋ ያላትን፣ ክብር ያላትን እኔ ወደ አንቺ እመጣለሁ። ምን እላለሁ? ምን እላለሁ? ወደ አንቺ እመጣለሁ። በአንቺ በኩል አድርጌ ሰዎችን አድናቸዋለሁ። የተቋጠረባቸውን ቋጠሯቸውን እፈታላቸዋለሁ። የተቀበረባቸውን ያ የዕዳ ደብዳቤ ቡጭቅጭቃውን አወጣዋለሁ፣ እቀድላቸዋለሁ። ዘላለም የአዳም የሰይጣን ልጆች አይሆኑም፣ የእኔ ልጆች ይሆናሉ ብለህ ንገራት። የሉቃስ ወንጌል ምዕራፍ 1 ከቁጥር 30 ላይ ስንሄድ የምናገኘው ኃይለ ቃል ነው። ከቁጥር 1 አንስታችሁ ብታነቡት መልካም ነው። እግዚአብሔር ምን ታሪክ እንደሰራ ከሰዓታችን አንጻር የተነሳ ግን ይችን እንናገራለን። ስለዚህ ሂድና ንገራት። ነገር ግን አለ መውጣትህ፣ መግባትህ፣ መናገርህ ሁሉ ነገር በጥንቃቄ ይሁን። በምን ይሁን? በጥንቃቄ ይሁን። ለዘካርያስ እንደተናገርከው እንዳሳየኸው ቁጣ ሳይሆን በፍቅር ይሁን አለ። ያ ታላቁን የቤተ ክርስቲያንን አገልጋይ ሊቅ ዘካርያስን እንዳሳዘንከው አይደለም። እዚያው ላይ ስለ ዘካርያስን በቤተ ክርስቲያኑ ላይ እያገለገለ፣ ወደ እግዚአብሔር መስዋዕቱን እያሳረገ፣ የሕዝቡን ጸሎት ልመና ወደ እግዚአብሔር እያሳረገ፣ የእግዚአብሔርን ምሕረት ለሕዝቡ እያስተላለፈ የሚኖር ታላቁን ሰው ምንም ልጅ የላቸው ነበር ይለናል መጽሐፍ ቅዱስ ማለት። ምንም የሌላቸው። እግዚአብሔር ግን በእርጅናቸው ወቅት ማኅፀናቸውን ሊያለመልም ፈለገ። ምናቸው? ማኅፀናቸው ሊቀድሳቸው፣ ሊባርካቸው፣ ልጅ ሊሰጣቸው፣ ሊጎበኛቸው፣ ሊባርካቸው፣ ስድባቸውን ሊያርቅላቸው፣ መርገማቸው ያ ሰው ሲረግማቸው የነበረውን መርገም ሊፍቅላቸው መድኃኔ ዓለም መልአኩን ላከው ይላል። ምን አይነት እግዚአብሔር ያደለው መልአክ ነው ይህ መልአክ! ምን እግዚአብሔር የመረቀው መልአክ ነው! የሰውን ወደ እግዚአብሔር፣ የእግዚአብሔርን ወደ ሰው የሚያደርግ መልአክ። እየውማ ወዳጄ፣ ሰዎች አዳ ለምንድን ነው መልአክ ለምን ታመልካላችሁ? ለምን ትሰግዳላችሁ? ለምን ትንበረከካላችሁ? ምን ያደርጉላችኋል? ምን የማይሉን ነገር አለ? እኛ ግን ጥቅማችንን አውቀን ነው የምንሰግድላቸው። ታይ ጥቅማችንን አውቀን ነው። አንድ ሰው ጥቅሙን ካወቀ በጣም ይታዘዛል ማለት ነው። አይታዘዝም? ይታዘዛል፣ ይላላካል። አንድ ኩታራ አሁን እዚያ ሱቅ ሂድ የሆነ ዕቃ አምጣልኝ ብትለው አንድ ቀን ያመጣልህና የሆነ ነገር ማታደርግለት ከሆነ ያልሰማ መስሎ ፊቱን አዙሮብህ እኮ ይቆማል። አይቆምም? የቀረ ግን አይ ይልና አባዬን ያመጣልሃል፣ እማዬን ያመጣልሻለሁ እያለ ይሮጣል፣ ይሄዳል። እኔና እናንተም ደግሞ ጥቅማችንን አውቀን ነው ለመልአኩ ዝቅ ብለን የምንበረከከው። ወዳጄ፣ ለድንግል ማርያም የምንበረከከው ጥቅማችንን አውቀን ነው። የምን ጥቅም ስንል እግዚአብሔር ጋር የሚያገናኙን ስለሆነ፣ የሚያስታርቁን ስለሆነ፣ ድንግል ማርያምን ስንመለከት በእንተ ሕያዋን ተዐጽወ ገነት ነው አይደል የምትሉት? አዎ። ወበእንተ ማርያም ድንግል ተንወለነ ዳግመ ውስተ ገነት አይወላክ ይላለች። እኛ ባደረግነው ኃጢአት ምክንያት ገነት መንግሥተ ሰማያት ተዘጋብን አለ ታላቁ ሊቅ ሲናገር፣ በረከቱ ይደርብን። መልሶ ምን አለ? በእኛዋ እናት በድንግል ማርያም በወላዲተ አምላክ በእመብዙኃን ምክንያት ደግሞ መልሶ ገነት ምን አለልን አለ? ተከፈተልን። ቅዱስ ኤፍሬም ይሄን ያመሰጠረው ነው። ተከፈተልን። ስለዚህ መቅረት የለም አለ። ሁላችንም እንግባ፣ እርሷን ግን እንጠይቃት አለ። ምን እያለ? ሰአሊ ለነ ቅድስት። ይኸውልህ ድንግል ሆይ አለ፣ ያ የተከፈተው ገነት መንግሥተ ሰማያት በእኛ ኃጢአት በእኛ ቅድስት ሆይ ለምኝልን አትሉም? ሊቃውንት አባቶቻችንን ደግሞ ሁልጊዜ ጠዋትም ማታም ሌሊትም ሰአሊ ለነ ቅድስት እያሉ ወደ አማርኛው ሲመሰጠር ደግሞ ድንግል ሆይ፣ እናት ሆይ እባክሽን ለምኝልን። ማንን? መድኃኔዓለምን። የምትለምንልን እናት ስለሆነ እኔና እናንተም ጥቅማችንን ስለምናውቅ ለድንግል ማርያም ምን እንላለን? እንሰግዳለን፣ እንሰግዳለን። ሰዎች አላ ለምን አትስገድ ይለናል። ማነው የሚከለክለን? አላ ወዳጄ ለምን አማልዱም ይለናል። ወትሮውንም ሰው ወዳጁን ያስታርቃል እንጂ ጥላቱን አስታርቆ አያውቅም በፍጹም። ይችላል? አይችልም። ለእኔና ለእናንተ ወዳጆቻችን ጥቅማችንን ስለምናውቅ እንሰግድላችኋለን። በቀላል አማርኛ ይሄ ነው። ሌላውን ሊቃውንት ያመስጠሩላቸው። እኔና እናንተ ገነት ተሰደን የነበረው በድንግል ማርያም ምክንያት ስለገባን ለድንግል ማርያም ይህ ሲያንሳት ነው መስገድ። ለድንግል ማርያም ሰአሊ ለነ ቅድስት ማለት ሲያንሳት ነው። ለእኛ ነው ለምኝልን እያለ ይህ ነው አላ ታላቁ ሊቅ አዳ ማርያም ሆይ እንወድሻለን ያለው ማለት ነው። ከገነት ስለተሰደ ነበር። ስለዚህ ይሄ ዘካርያስን ይህ መልአክ እግዚአብሔር እንዲጎበኛቸው መልአኩን ላከው። ካህኑ አገልግሎ ወደ ቤተ መሠዊያው ላይ ወረድ ሲል መልአኩ ቆሟል። እንዲህ አንተ ከልብ ምን ነው? አይ ድንግል ማርያም ስትጠራ አንተ አትጠፋ፣ በል አታቋርጠን። አዎ አራርታ የሰጠች እናት እኮ ነው። ኧረ እውነት ነው። ድንግል ማርያምማ የኔም ናት ብሎ እኮ ነው። ይኸውልህ ሰዎች በአንድ በኩል ሰዎች አባረውት ምን አደረገ እንዴ? ወደ ድንግል ማርያም እጄ ጠጋ ይላልና መጣ። ይኸውልህ ሰዎች ሲያባርሩት ነበር። የዚያን ጊዜ ድንግል ማርያም ጫማዋን ወለቅ አደረገችና ውሃዋን ቅድት አድርጋ የሰጠችው። አይ ወደ ድንግል ማርያም መጠጋት እኮ ነው። አይ አለ በዚያ በኩል አባረው ሳይሆን አይቀርም አይደል? ነው የዚሁ ነው አባረውት ነው። ወደ መጠጊያ ወደ ድንግል ማርያም ግን መጣ። ይኸውልህ ውሻ እንኳን መጥቶ የሚጠጋባት እናት እኮ ናት ወዳጅ። እንደው ጾም ባይሆን እንዲዳርጋችሁ አመስግኗት ባልኳችሁ ነበር። በተፈጥሮ እኔ በጾም ቀን አመስግኑ ማለት ስለማልፈልግ ነው እንጂ ምስጋና ግን አቋርጡ ማለት አይደለም። እንደ እልልታ ጭፈራውን እኔ በጣም ብዙም እልልታና ምንድነው ጭብጨባውን ብዙም እኔ እንትን ስለሌለኝ ነው። እርግጥ የእግዚአብሔር ምስጋና ነው። ነገር ግን አይ እኔ ትንሽ እንትን ይለኛል። ብዙ ሰዎችም ጥያቄ አምጥተውብኛል። ለምን ነው አባሉ በምመልሰው መልሻለሁ። ለዚህ ነው ኃጢአት ኑሮት በደል ኑሮትም ሳይሆን የራሱ የቻለ ስለሆነ ማለት ነው። እና ድንግል ማርያም መጥቶ ተጋ ይኸውልህ በመጣ ማንም ሰው ድንጋይ አልወረወረበትም። ሰተት ብሎ በዚሁ ተሳልሞ ወደዚያ ወደ ልጇ ሄደ። በቃ በዚያው አድርጎ በቤቱ ይሄዳል። ሰላም ያገባል። አዎ እንኳን አልነከስከን እኛ ምን አገባን? አልነካነው እሱ ባይነካማ እንዴ አያችሁ። ስለዚህ ወደዚያ ላይ ዘወር ሲል ይህ የእግዚአብሔር መልአክ ቅዱስ ገብርኤል ሰይፉን ይዞ ቆሟል። ከባድ አይከብድም? እንኳን የእግዚአብሔር መልአክ ይቅርና እንደው መንገድ ላይ እየሄዳችሁ አንድ ሰው እንደው ወይ እንደው በትር ይቅር መስቀል ይዞ እንዲህ ቢቆምባችሁ ምን ትላላችሁ? ማርያምን አትሉ ወይ ይሄ መነኩሴ ወይ ይሄ ቄስ ወይ አብዶ ወይ ጠጥቶ ሰክሮ ነው ነው የምትሉት። እርግጠኛ ነኝ። መድኃኔዓለም ለምን እንወሻሻለን? እንዳትሳለማላችሁ መስቀል ይዞ አሁን እንዲቆመና እንዲቆመ ብታገኙ አይ አንወሻሽ እያለ ዘወር ወይ ትመለሳላችሁ ወይም ደግሞ የጎሪጥ እያያችሁ ትሄዳላችሁ። ማርያም እንዴት እንግዲህ ለምን እንዋሻሻለን? እንኳን ቀርቶ መንገድ ላይ እንዲህ ብዬ አስፈርቼ ቆሜባችሁ ይቅርና በመንገድ ሳልፍ አሁን ትሳለሙኛላችሁ? አትሳለሙ። የለም። ምናልባት ካወቃችሁ ነው። ያለዚያ አሁንማ ፈርዳችሁ ነው። ለማኝም በዛ፣ በመስቀሉ ስምም የሚነግደው በዛ። ፍርዳችሁ ነው። ተሳልሞ ሳበቃ እማዬ ነይማ ነይ ወንድሜ፣ ና ና ና ና፣ እንዴት ተሳልመህ ዝም ብለህ ትሄዳለህ? አንተማ ትንሽ ለዚህ ለምን የሚለው ብዙ ነው። ተው፣ እዚህ አልገባም። ወዳኔው ፖለቲካ ስለሚመስልብኝ የእግዚአብሔርን ቸርነት ተናግሬ ልጨርስልህ። ስለዚህ ይህ መልአክ አዳ ለካ ሊያበስረው ነበር የመጣው፣ ለካ ሊነግረው ነበር የመጣው፣ ለካ ሊባርከው ነበረ፣ መልእክት ሊያደርስ ነበር የመጣው። ማነህ አንተ አለ። እኔ በእግዚአብሔር ዘንድ የምቆመው ቅዱስ ገብርኤል ነኝ። ልጅ ትወልዳለህ አለው። እንዴ አይሆንም፣ ይሄ ሊሆን አይችልም። እኔ አርጅቼ ጎብጫለሁ፣ ሚስቴም በቃ አርጅታለች። መውለድ አይደለም ፍላጎቷ ራሱ አቁማል። የለም፣ ሁላችንም የለንም፣ አርጅተናል። የደረቀ እንጨት እንዴት ያቆጠቁጣል ብለህ ትነግረኛለህ አለ። እግዚአብሔር ግን ይችላል አይችልም? ማርያምን ይችላል እግዚአብሔር። እውነት ነው። አይችልም አትበል፣ እግዚአብሔር ይችላል። ድንግሊቷ ይችላል። እግዚአብሔር ይችላል። ድንጋዩን እግዚአብሔር ማናገር እግዚአብሔር ይችላል። አህያዎችን እግዚአብሔር ማናገር ይችላል። አይተናንም። ሰዎችን እግዚአብሔር ማኅፀናቸውን፣ አእምሯቸውን፣ ሁለንተና ነገራቸውን ማለምለም እግዚአብሔር ይችላል። አይችልም? ይችላል። እግዚአብሔር ወዳጄ ይችላል። ይችላል እግዚአብሔር። አይችልም አትበል፣ እግዚአብሔር ይችላል ወዳጄ። አይ አይሆንም አለ። በል በል ይህን አልህ፣ እኔ የእግዚአብሔር መልአክ እንዳውም ተልኬ ነው አንተ ጋር ምን አከራከረኝና ከዛሬ ጀምሮ መናገር አትችልም አለና አፉን ዝግት አደረገ። ዝም በል አሁን እንግዲህ ታያለህ፣ እኔ የእግዚአብሔር መልአክ መላኬን ንቀሃልና ከእግዚአብሔር ዘንድ የመጣሁ ነኝ አለ። መድኃኔዓለም አዳ ወደ ድንግል ማርያም ሲልከው ገብርኤልን ላኪው መድኃኔዓለም፣ ተላኪው ገብርኤል፣ ተቀባይ ደግሞ ድንግል ማርያም ናቸው ማለት ነው። ስንት ነበር ያሏችሁ ቅድም? ሶስት። አራት አልኳችሁ እንዴ? ሶስት ናቸው። ተቀባይ አለ፣ አቀባይ አለ፣ ሰጭ አለ፣ ወይም ላኪ አለ፣ ተላኪ አለ፣ ተቀባይ አሁንም ሰሚ አለ ማለት ነው ወዳጄ። ድንግል ማርያም ሰሚ ናት። ቅዱስ ገብርኤል ደግሞ አምጥቶ ነጋሪ ነው። መድኃኔዓለም የድንግል ማርያም ልጅ አልፋና ኦሜጋ ዘላለማዊ ንጉሥ ደግሞ የሁላቸው መልእክት ላኪ ነው ማለት ነው። ለሁላችንም መልካም የሆነ ቃሉን ይላክልን። በዚህም ጊዜ መድኃኔዓለም ሲነግረው ይህን መልአክ መውጣትህ፣ መግባትህ፣ መናገርህ፣ ሁለንተና ነገር ሁሉ በጥንቃቄ ይሁን። ዘካርያስን እንዲያሳዘንከው ድንግል ማርያምን ግን አደራ አለው። እሺ፣ ነገር ግን አለ ይሄ መልአክ ደግሞ፣ ጌታ ሆይ እንዴት ነው ሊሆን የሚቻለው? አንተ የሁሉ አባት የሁሉ ገዥ ስትሆን እንዴት ነው በሰው ላይ ሄደህ ማደር መወለድ የምችለው? ሂድ ዝም ብለህ ተናገር አለ። እየደን ከደስታው ብዛት የተነሳ ክንፉን ማማታት ጀመረ ይላል፣ ሊባኖስ ተራራ እስከሚደርስ ድረስ። ሰዎችም ይህ ነገር ምንድን ነው ብለው እጹብ እስከሚሉ ድረስ ማለት ነው። ከደስታው ብዛት የተነሳ ምን ያህል እግዚአብሔር ፍቅር ነው፣ ምን ያህል ትሕትና አለው፣ ምን ያህል የዋህ ነው፣ ምን ያህል ርኅሩህ ነው፣ ምን ያህል ትሕትና ቢኖረው ነው። መድኃኔዓለም ወደ ታች ዝቅ ብሎ ራሱን አዋርዶ መወለድ የሚችልን ምን ያህል ትሕትና ነው። የተጣሉትን ራሱ ባለቤቱ ፈልጎ መታረቅ የሚችለው እንዴት ነው ይህ እያለ ከትሕትናው ብዛት ክንፉን እያማታ ድንግል ማርያም ወዳለችበት ወረደ ይለናል። ወጣ ወደዚህ። ድንግል ማርያም አዳ ውሃ ቀድታ ልክ አሁን ያያችሁትን ውሻ ወደዚያ ሰዎች አባረውት ሲውረገረግ ውሃ ጠምቶት አገኘችና ጫማዋን ውልቅ አድርጋ ውሃ ስታጠጣው በጎን በኩል ሄደና ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ እንዴት አረፈድሽ? ትጸንሻለሽ አላት። ምን ትያለሽ?
ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። አማኑኤል ይባላል። የዓለሙ መድኃኒት ይባላል። የዓለሙ ቤዛ ይባላል። ምን የማይሆነው ነገር የማያደርገው ነገር የለም። እርሱን ትወልጃለሽ፣ ጸጋን ክብርን በእግዚአብሔር ዘንድ አግኝተሻልና አለና ሰገደላት። እንዴ፣ እንዴት ሊሆን ይችላል ይህን አለች። መከራከር ጀመረች። እኔና የእናንተ እናት ደግሞ ይህ ነገር ሰይጣን ሳይሆን አይቀርም እናት አባቴን ያሳሳታል አለችና ወደ ዮሴፍ ቤት ወደ አጎቷ ቤት መራወጥ ጀመረች። እንስራዋን አኖረችና ወደ ቤተ ክርስቲያን ሄደች። ወደ ቤተ ክርስቲያኗ ላይ መሄድ ጀመረች። ሄደችና ወደዚያ ደግሞ ምን አለ ሐርና ወርቁን እያስማማች መፍተል ጀመረች። በዚያ ላይ ተገኘና የእግዚአብሔር መልአክ ጸጋንና ክብርን የተሞላች ድንግል ማርያም ሆይ ደስ ይበልሽ አላት። ለሁላችንን መልካም ነገር ይስጠን። አሁንም ወደ ቤቷ ሄደች። አሁንም በዛ ሶስት ጊዜ ሲነግራት እንዴት ሊሆን ይችላል? መነጋገር ጀመረች። ከዚህ በኋላ እንዴት ነው ሊሆን የሚችለው? እንዴት ነው ያለ ዘር እርሻ ማብቀል የምትችለው? እንዴት ነው ሴትስ ያለ ወንድ መውለድ የምትችለው? እንዴት ነው አለችና መከራከር ጀመረች ድንግል ማርያም። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ የእግዚአብሔር የሚሳነው ነገር የለምና ተቀበይ ዝም ብለሻል። ይኩነኒ በከመ ትቤለኒ፣ የምትለኝ ነገር ሁሉ እውነት ይሁንልኝ፣ ይደረግልኝ፣ የእግዚአብሔር ባሪያው አለሁ አለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።